ሰላም ለሁላችሁም ይህን ፕሮግራም ለምትከታተሉ ቤተሰቦቻችን በሙሉ፣ ይህ ኢትዮ ሌጋል ቲዩብ የተሰኘው አዲሱ የዩቲዩብ ቻናላችን ነው። በዚህ ቻናል የተለያዩ ሀገራዊ ጉዳዮቻችንን ህጋዊ ይዘቶቻቸውን እየመረመርን ገለልተኛ የሆነ ትንታኔ የምንሰጥበት ቻናል ይሆናል። ሁላችሁም ለሌሎች አጋሩ። እንደ ኢትዮጵያዊ ቦ ጊዜ ለኩሉ። የዓለም አቀፍ ሕግ ያስተማሩን ዶክተር በአንድ ወቅት አንድ ጉዳይ አንስተው ሀሳባችንን እንድናንጸባርቅ አድርገው ነበር። ነገር ከስሩ ውሃ ከጥሩ እንዲሉ ከመነሻው ጉዳዩን ላምጣላችሁ። ጉዳዩ ዓለም አቀፍ ስምምነቶችን ወይም international treaties የሚባሉትን የሚመለከት ነው። በዋናነት international treaties ወይም ዓለም አቀፍ ስምምነቶች የሚባሉት ሁለት አይነት ናቸው። የመጀመሪያዎቹ እንደ ሕግ ሆነው የሚሰሩና በሀገራት ላይ አስገዳጅነት የሚኖራቸው እንዲሁም የሀገራትን እንቅስቃሴ ለመቆጣጠር ሊያስገድዱ የሚሰሩ ናቸው። ማለትም ስምምነቱን ከተስማሙ ሀገራት ውስጥ ስምምነቱን የሚጥስ ሀገር ቢፈጠር እንኳን ሌሎቹ ያን ስምምነት ማክበር የሚገደዱበት ነው። ሁለተኛዎቹ ደግሞ እንደ ውል ወይም ስምምነት የሚደረግ ስራ አይነት ናቸው። ያ ማለት ሌላ ሀገር ጋር የተስማማች ሀገር አንዲቱ ሀገር ከስምምነቱ ካፈነገጠች ሌሎች የስምምነት አባላትም ስምምነቱን የሚተውበትና ውድቅ አድርገው የራሳቸውን መንገድ የሚቀጥሉበት አይነት ናቸው። ታዲያ ዓለም አቀፍ የጦርነት ሕግ ወይም international humanitarian law ወይም war law ተብሎ የሚጠራው ከመጀመሪያዎቹ አይነት ስምምነቶች የሚመደብ ነው። በዚህ ሕግ መሰረት የጦር ስምምነቶች ጦርነቱ እንደተጠናቀቀ ወዲያውኑ ያለምንም ቅድመ ሁኔታ መለቀቅ እንዳለባቸው ይደነግጋል። ከዚህ በኋላ ነው እንግዲህ ያወያየን ሀሳብ የተነሳው። ሀሳቡም እንዲህ ነበር። በኢትዮ ኤርትራ ጦርነት ጊዜ ኢትዮጵያ የኤርትራ ወታደሮችን ማርካ፣ ኤርትራም ደግሞ የኢትዮጵያ አየር ኃይል አባላትን ማርካ ነበር። ታዲያ ጦርነቱ ከተጠናቀቀ በኋላ ኢትዮጵያ የጦር ምርኮኞች እንድትለቅ ስትጠይቅ የእኔ ሰዎች በምን ሁኔታ እንዳሉ ካላወቅኩኝ የጦር ምርኮኞቹን ወይም prisoners of war አልለቅም አለች። እናም ኢትዮጵያ ልክ ናት አይደለችም በሚል ነው ዶክተሩ የጠየቁን። መልሳችን ያለምንም ቅድመ ሁኔታ እንድትለቅ ሕግ ስለሚያስገድዳት ዝም ብላ መልቀቅ ነበረባት። ከለቀቀች በኋላ ኤርትራን በዓለም አቀፍ ሕጉ መጠየቅ አለባት። ስለዚህ ኢትዮጵያ ልክ አይደለችም በሚል ተስማማን። መምህራችን ግን እንዲህ አሉ። ይህን ሀሳብ በአንድ በኩል መመለሳችሁ ልክ ነው። አሁን እናንተ ኢትዮጵያዊነታችሁን ረስታችሁ የዓለም አቀፍ ሕግ ሰዎች ብቻ ሆናችሁን የመለሳችሁት። እኔ ግን እንደ ኢትዮጵያዊ as a nationalist አሉን፣ ሀገር ያደረገችው ነገር ትክክል ነው። ለዜጎቿ የምታስብ ሀገር ናትና ዜጎቿ ያሉበትን ሁኔታ ሳታውቅ አልለቅም ማለቷ እወደዋለሁ፣ ያኮራኛልም፣ ትክክልም ነው። ዘወር አደረጉና እንደ ዓለም አቀፍ ሕግ ባለሙያ ግን but as a public international lawyer ኢትዮጵያ ያደረገችው ትክክል አይደለም፣ ሕግ ጥሳለችና በማለት መልስ ሰጡን። ሁሌም ከአእምሮ የማይጠፋ አሁን ድረስ የሚሰማኝ ሀሳብና ንግግር ነው። ወገኖቼ፣ ምዕራባዊነትን ተጠምቆ ከመጣ መምህርም ሆነ ሌላ አካል ይሰውራችሁ። የዓለም አቀፍ ሕግን ትተን ለሀገር ጥቅም፣ ለሀገር ዋጋ ቅድሚያ ስንሰጥ ዓለም አቀፍ ሕግ የተዋረደ ከሚመስለው፣ እንዲያውም ሊቁ ዶክተር ጓለ እንደሚሉት የውጭውን እውቀት ከውስጡ እውቀትና ሁኔታ ጋር በተዋህዶ እንዲከብር ማድረግ፣ አክባሪና ከባሪው እንደየሰው ሁኔታ ቢለያይም አክባሪው ከነበረበት ክብር የወረደ የሚመስለው ሰው በዝቶብናል። እናም ከነሱ ይሰውረን ዓለም አቀፍ ሕግ። እናም ባካችሁ ችግራችንን እንፍታበት። ዓለም አቀፍ ሕግ ገለመሌ እያላችሁ አታዝጉን። ሕጉን እናንተ ብቻ የምታውቁት አይደላችሁም። ለዓለም አቀፍ ሕግ መከበር የምንቆምበት ጊዜ አለ፣ የማንፈልግበትም ጊዜ አለ። ቦ ጊዜ ለኩሉ። ይልቅ አሁን ላይ የሚደረጉትን ነገሮች ከሕግ አንጻር ሳይሆን ሀገሪቱን ከማስቀጠልና ከማቆየት አንጻር ተገቢነታቸውን መርምራችሁ አሳዩን የዛሬው መልእክታችን ነው። ሁላችሁም እንዳትረሱ።
ቻናሉን subscribe በማድረግ ቤተሰባችንን መስርቱ፣ አግዙ፣ አበርቱ እንላለን። መልካም ዕለተ ቅዳሜን ተመኝተናል። እንወዳችኋለን።